አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እሙ አብደላ YouTube channel ተከታታይ ውዴቶቼ እንዴት ናችሁ? አባይ ብኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እንሻላህ የበድር ጦርነት ዳራ የሚለውን አነብላችኋለሁኝ። ቢስሚላህ በአላህ ፈቃድ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ570 ገደማ መካ ውስጥ ከቁረይሽ ጎሳ ተወለዱ። በ622 መካዎች በሙስሊሞች ላይ ያደረሱት ከነበረው ጥቃት እና ጭፍጭፍ ለማምለጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና አብዛኞቹ ተከታዮቻቸው ከመካ በመነሳት ወደ ጎረቤት ከተማ መዲና ተሰደዱ። ይህ ስደት ሂጅራ ተብሎ ይጠራል። ይህን ስደት ተከትሎ በመካና መዲና መካከል የነበረው ውጥረት እየጨመረ የሄደ ሲሆን፣ መሪዎቻቸው መዲና ላይ ጥቃት ለማድረስ እያሴሩ እና ሌሎችን አጋሮችንም እያገኙ ስለነበር ሙስሊሞች በመካ ላይ ኢኮኖሚያዊ ጫና ለመፍጠር በ623 ገደማ በቁረይሽ ሴራ ነጋዴዎች ላይ በተከታታይ መጠነ ሰፊ ዘረፋ ሲፈጽሙ በየጊዜው ጦርነቶች መፈንዳት ጀመሩ። የመዲና መልክዓ ምድራዊ መገኛ ስፍራ ከመካ ዋና የንግድ መስመር ወጣ ባለ ስፍራ ስለነበር ሙስሊሞች ይህን ለማድረግ የሚያስችላቸው ጥሩ ዕድል ነበራቸው። ምንም እንኳ አብዛኞቹ ሙስሊሞች ራሳቸው ቁረይሾች ቢሆኑም፣ መካዎች ከቤት ንብረታቸው እና ከወገናቸው አባረው ያስወጧቸው በመሆኑ እነዚህን ዘረፋዎች የመፈጸምና በእንግዳ ተቀባይነት በሚታወቀው አረቢያ ውስጥ ይህን ተከታታይ ጥፋት የመፈጸም መብት እንዳለው ነበር የሚያምኑት። መካዎች በዚህ የተለየ አመለካከት እንደነበራቸው ግልጽ ነበር። አብዛኛዎቹ ጎሳዎች እነሱን የሚያዩዋቸው እንደ የፈጠራ ቤት ጠባቂ፣ የበላይ አስተዳዳሪ አድርገው ስለነበር እና በሙስሊሞች የሚፈጸሙት ዘረፋዎች እንደ ውንብድና፣ የሽፍታ ተግባር እንዲሁም ሙስሊሞች ለኑሯቸው እና ለክብራቸው ስጋት እንደሆኑ አድርገው ያዩዋቸው ስለነበር ሲራራ ነጋዴዎች ሁልጊዜም በጥበቃ ስር ነበሩ። በ623 መጨረሻውና በ624 መጀመሪያ ገደማ የሙስሊም ጡረተኛ ወታደር በከፍተኛ ፍጥነት በደንብና በስርዓት የማይመራ እየሆነና ድርጊቱ በሁሉም ቦታ መታየቱ የተለመደ እየሆነ መጣ። መስከረም 623 ገደማ ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እራሳቸው 200 ሰዎችን የያዘ አንድ ኃይል በመምራት በአንድ ግዙፍ የሲራራ ነጋዴ ጭነት ላይ ያልተሳካ ቢሆን ለመዝረፍም ሞክረዋል። ከዚያ በኋላም በአጭር ጊዜ ውስጥ መካዎች በመዲና ላይ የራሳቸው ዘርፍ በይፋ አውጀው ነበር። በእርግጥ የዚህ ዘርፍ ዓላማ የሙስሊም ንብረት የሆኑ የተወሰኑ የቀንድ ከብቶች ለመዝረፍ ብቻ የታሰበ ነበር።
ጥር በ624 ዕ.ም. ውስጥ ሙስሊሞቹ ከመካ 40 ኪሎ ርቀት ላይ ብቻ በሚገኘው ናክላህ አቅራቢያ በነበረው አንድ የመካዎች የሲራራ ነጋዴ ጭነት ላይ ድንገተኛ የደፈጣ ጥቃት በማድረስ ከጠባቂዎች አንዱን በመግደል ከመካዎች ጋር ያላቸውን በቀል በይፋ አሳውቀዋል። ከዚህ የከፋው ደግሞ ከመካዎች አመለካከትና አቋም አንጣር በረጀብ ወር የተፈጸመው ከባድ ዘርፍ ነው። በዚህ ወር ለመካዎች ጦርነት ማድረግ የተከለከለ ሲሆን ይህም ለእነሱ እምነት የለሽ ልምድ ግልጽ የሆነ ጦር ግንባር ነበር። ወደ በድር የተደረገው ጉዞ። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡበክር፣ ዑመር፣ አልይን፣ ሐምዛን፣ ሙስዓብ ኢብኑ ዑመርን፣ ዙበይር አልአዋምን፣ አማር ኢብን ያስር እና አቡዘር አል-ጊፈርን ያካተተ ነበር። በተጨማሪም ሙስሊሞቹ 70 ግመሎችን፣ ሁለት ፈረሶችንም አምጥተው ነበር። ይህ ማለት በእግር መንቀሳቀስ እና ወደሚፈለገው አቅጣጫ መሄድ አልያ ደግሞ በአንድ ግመል ከ3 እስከ 4 ሰዎች እየተጫኑ መጓዝ ነበረባቸው ማለት ነው። ይሁን እንጂ አብዛኞቹ የቀድሞ የሙስሊም የመረጃ ምንጮች መዛግብት እንደሚያሳዩት ከባድ የሚባል ጦርነት አይጠበቅም ነበር። አምር ኢብኑ ሂሻምን፣ ወሊድ ኢብኑ ኡትባን፣ ሻይባን እና ኡመያ ኢብን ካሊፍን ጨምሮ አብዛኞቹ የቁረይሽ ምሁራን የመካን ጦር ተቀላቅለው ነበር። የነዚህ ምክንያታቸው የተለያየ ነው። አንዳንዶቹ በሲራራ ንግድ ጭነት ላይ ያላቸው የገንዘብ ጥቅም ለመከላከል ሲሉ የወጡ ሲሆን፣ ሌሎቹ ደግሞ ናይክላህ ለተገደለው ዘበኛ ኢብን አል-ሀድራሚ ለመበቀል የወጡ ናቸው። በመጨረሻ ጥቂቶቹ ብቻ በሙስሊሞች ለሚያስመዘግቡት ቀላል ለሚባል የጦርነት ድል ተሳትፎ ለማድረግ መፈለግ ነበረባቸው። አምር ኢብኑ ሂሻም በዚህ ድርጊት ውስጥ ተሳትፎ በማድረግ ቢያንስ ለአንዱ ባለጥልቅ አሰላሳይ አእምሮ ባለቤት ለኡመያ ኢብን ካለፍ አሳፋሪ ነው ሲባል ተገልጿል። በዚህ ጊዜ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች የንግድ ጭነታቸው ላይ ድንገተኛ ጥቃት ለማድረግ ወይም በድር ላይ የመካን ጦር ፊት ለፊት በጦርነት ለመግጠም ያቀዱባቸው ጉድጓዶች አቅራቢያ ደርሰው ነበር። በድር ማለት የሶሪያ የንግድ መስመር ሲሆን ይህ ቦታ የንግድ ጭነቶች ለተወሰነ ጊዜ የሚቆምበት ወይም የመካ ጦር ጭንቀቱ ለመጠበቅ ይመጣል ተብሎ የሚጠበቅበት ቦታ ነው። ይሁን እንጂ በርካታዎቹ የሙስሊም በጎ ፈቃደኛ ወጣቶች በነጋዴዎቹ በጎ ፈቃደኞች ተለይቶ የታወቁ ሲሆን በዚህ ጊዜ አቡ ሱፊያን ወደ ያመቡ አቅጣጫ በፍጥነት አቅጣጫ ቀይሮ ሊሄድ ችሏል። ሙስሊሞች ወደ በድር ሲሄዱ አምር ኢብን አብድል ወቃስ የሚባል አንድ ልጅ በድንገት ፊት ለፊት መጣ። ይህ ልጅ እድሜው 16 ዓመት የነበረ ሲሆን ነብዩ ሰለላሁ ዐለይሂ ወሰለም ይህ ልጅ ገና እድሜው ያልደረሰ ትንሽ ልጅ በመሆኑ ለጦርነቱ አይበቀሉኝም የሚል ፍርሃት አድሮበት ነበር። በማንም ሰው ላለመታየት ሞክሮ ነበር። ነገር ግን ታላቅ ወንድሙ ሰዓድ ኢብን አብድል ወቃስ ይህ ልጅ ምን ማድረግ እንደፈለገ ይጠይቀዋል። የአላህ መልእክተኛ የሆኑ ሰው፣ እኔ ለጦርነቱ መውጣት ብፈልግም ይመልሱኛል ብዬ ፈርቻለሁ። አላህ የሰማዕት ማዕረግ ሊሰጠኝ ይችላል ሲል መለሰለት። በእርግጥም ዋና ጉዳይ ይሄ ነው። የአላህ መልእክተኛ ይሄንን ልጅ በጣም ትንሽ በመሆኑ ምክንያት ከጦርነቱ ሊመልሱት ፈልገው ነበር። በዚህም ጊዜ ዑመር አለቀሰ። የእሱ እንባ የአላህ መልእክተኛ ልብ አራራው እና ይህ ልጅ እነሱን ተከትሎ እንዲመጣ ፈቀዱለት። እናም በዚህ ጦርነት ላይ ትንሹ ልጅ ዑመር ሰማዕት ሆኖ ተገደለ። በዚህ ዘመቻ ላይ የወደፊቱ ኸሊፋ ዑስማን በጠና የታመመች ባለቤቱን ሩቅያንና የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴት ልጅ ለመንከባከብ ቀርቶ ነበር። የቦርሻውን ሰልማን እስከዚያው ድረስ ነፃ ሰው ስላልነበረ በዚህ ጦርነት ላይ መሳተፍ አልቻለም ነበር። የሙስሊሞች እቅድ። አላህ ከሁሉም ጭፍሮች አንደኛዋን እርሷ ለእናንተ ናት ሲል ተስፋ በሰጣቸው ጊዜ የኃይል ባለቤት ያልሆነችው ነጋዴይቱ ለእናንተ ልትሆን ወደደቻቸው። በወደደቻቸው ጊዜ አላህም በተስፋ ቃላቱ እውነትን ማረጋገጡን ሊገልጽና የከሃዲዎችን መጨረሻ ሊቆርጥ ባሻ ጊዜ የሆነውን አስታውስ። ሱረቱል አንፋል 7። ተመልከት፣ አላህ እንደሚረዳኝ ቃል ገብቶልኛል። ቅዱስ በሆነው በአላህ ስም መሐላ እፈጽማለሁ። እዚህ ስፍራ ላይ የአቡ ጀህል መቃብር ይሆናል። እዚህ ስፍራ ላይ ዑትባ ኢብን ራቢ ያርፋል። ነብዩ 14 የተለያዩ አማኝ ያልሆኑ ስሞች በመጥቀስ ከጦርነቱ በፊት የመቃብራቸው ቦታ በዚህ ስፍራ እንደሚሆን ተናግረዋል። ሶሒህ ሙስሊም፣ ቡሃሪ። የመካ ጦር መነሳቱን የሚገልጸው መልእክት የሙስሊም ጦር በሰማ ጊዜ አሁንም ለማግፈፍ ጊዜ ስላለ እና አብዛኞቹ ተዋጊዎች መዲናን ለመከላከል የተነሱ በቅርቡ ሃይማኖታቸውን እምነታቸውን የቀየሩ ከቁረይሽ ሙስሊሞች ለመለየት ሲባል አንሳር ወይም ደጋፊዎቹ እየተባሉ የሚጠሩ በመሆናቸው ምክንያት ነብዩ ሰለላሁ ዐለይሂ ወሰለም ወዲያውኑ የጦር ምክር ቤት ጠሩ። በመዲና ህገ መንግስት ደንብ መሰረት አልጋውም ብለው ጠሩት። ጦሩን ለቀው የመውጣት መብታቸውን መገልገል ይችሉ ነበር። ይሁን እንጂ ይሁን እንጂ በባህሉ መሰረት ለመዋጋትም የወሰኑ ቆርጠው የተነሱ በመሆኑ ሰዓድ ኢብን ዑባዳህ እርስዎ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈረሶቻቸውን ወደ ባህሩ እንደጨመራቸው ቢያዙ እንኳን ያሉንን እንፈጽማለን ሲሉ በይፋ አረጋግጦላቸዋል። ይሁን እንጂ ሙስሊሞች አሁንም ያንን በሰፊው የተነገረለትን ጦርነት እናስቀራለን ብለው ተስፋ በማድረግ ወደ በድር አቅጣጫ የጀመሩት ታላቅ ጉዞ ማድረጋቸውን ቀጠሉ። መጋቢት 11 ቀን ሁለቱም የጦር ወደ በድር ለመድረስ የአንድ ቀን ጉዞ ብቻ ነበር የቀራቸው። ከዋናው ጦር ቀድመው ከፊት ጋልበው የሄዱት አብዛኞቹ የሙስሊም ጦረኞች እንደ አንዳንድ የመረጃ ምንጮች ከሆነ አሊን ጨምሮ በበድር ጉድጓድ ላይ ሁለት ውሃ ጫኞችን ያዙ። ከጭነቱ ጋር ነን ብለው ይናገራሉ ብለው ጠብቀው ስለነበር ከዋና የቁረይሽ ጦር ጋር ነን ሲሉ በመስማታቸው ሙስሊሞቹ በጣም ተደናግጠው ነበር። አንዳንድ ባህላዊ መረጃዎች እንደሚሉት ከሆነ ጦሩን አጅበው የመጡት የሁሉም የቁረይሽ ምሁራን ስሞች ሲሰሙ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ያላትን ምርጥ ምርጥ ኩላሊቷን ሁሉ ወደናንተ ሰዳለች ሲሉ ድምጣቸውን ከፍ አድርገው ተናግረዋል። በማግስቱ ወደ በድር የግዳጅ ጉዞ እንዲደረግ ትዕዛዝ አስተላለፉ። ጦራቸው ከመካ ጦር ቀድሞ ቦታው ላይ ደረሰ። የበድር ጉድጓዶች የሚገኙት ያለያል እየተባለ ከሚጠራው ሸለቆ ምስራቃዊያን ክፍል ላይ የሚገኘው መጠነኛ አቀበት ላይ ነው። የሸለቆው ምዕራባዊያን ክፍል አቃንቃል የሚባል ትልቅ ኮረብታ ያለበት ነው። የሙስሊም ጦር ከምስራቅ በኩል ቦታው ላይ ሲደርስ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጀመሪያ በያዙት ጉድጓድ አቅራቢያ ጦራቸውን ለማደራጀት መረጡ። ይሁን እንጂ ሁባባ ኢብን አል ሙንዲር ይህን ምርጫቸው በመለኮታዊ ትዕዛዝ የተደረገ ነው ወይስ በራሳቸው ምርጫ ያደረጉት እንደሆነ ጠየቃቸው። ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም ምርጫው የራሳቸው መሆኑን ሲነገሩት ሁባብ ቀበል አድርጎ እንግዲያውስ ሙስሊም ለቁረይሽ ጦር ቅርብ የሆነውን ጉድጓድ እንዲይዝና ሌሎች ጉድጓዶች ሽፋኑ እንዲከላከል እንዲያደርግ አስተያየቱን ሰነዘረ።
ነቢዩ ሙሐመድ ሶለላሁ ዐለይሂ ወሰለም ይህንን ውሳኔ ተቀብለው ወዲያውኑ ተንቀሳቀሱ። የመካ እቅድ። አረቦቹ እንደ ወደፊት እንደተጓዝን እና ስላለን የጦራችንን ስብስብ ኃይልነት ይሰማሉ። ከዚህ በኋላ እስከወዲያኛው እኛን እየፈሩ ይኖራሉ። አቡጃህል በዚህ በተቃራኒው ደግሞ የቁረይሽ ጦር ከመካ ከተነሳበት ጊዜ ጀምሮ ከበድር በስተወጪ በኩል እስከደረሰበት ጊዜ ድረስ ስላለው የጉዞ ሁኔታ የሚታወቅ እምብዛም ነገር የሌለ ቢሆንም አብዛኞቹ የአረብ ጦረኞች ሚስቶቻቸውና ልጆቻቸው እንዲያበረታቷቸውና እንዲንከባከቧቸው አስከትለዋቸው የሄዱ ቢሆንም የመካ ጦር ብዙም የፈየደው ነገር አልነበረም እና በርካታ ነገር ፋይዳ አልነበራቸውም። በተጨማሪም ቁረይሾች በመላው ሂጃዝ ከተበተኑበት በርካታ አገሮቻቸው ጋር ግንኙነት ለማድረግና ድጋፍ ለማግኘት ብዙም ጥረት ሳያደርጉ ቀርተዋል። ሁለቱም እውነታዎች የሚመለከቱት ቁረይሾች የንግድ ጭነታቸውን ለመከላከል በመጣደፋቸው ተገቢ የሆነ ዘመቻ ለማድረግ የሚያስፈልገውን ዝግጅት ለማድረግ በቂ ጊዜ አልነበራቸውም። ከዚህ በተረፈ የነበራቸው የጦር ኃይል ሙስሊሞችን በሰው ኃይል በ3 እጥፍ ስለሚበልጥ በቀላሉ ድል እንደሚነሱ ጠብቀው እንደነበረ ታምኖ ነበር። ቁረይሽ ከበድር በስተደቡብ በምትገኘው ጁሃይፍ ሲደርሱ ከአቡ ሱፊያን ጭነቱ ደህንነቱ በተጠበቀ ሁኔታ ከነሱ በስተጀርባ የሚገኝ መሆኑን እና ወደ መካ መመለስ የሚችሉ መሆኑን የሚገልጽ መልእክት ደረሳቸው። አቡ ጃህል ለመቀጠል ፈልጎ ነበር። ነገር ግን በኑ ዙሁራና ባኑ አዲን ጨምሮ በስፍራው የተገኙ አብዛኞቹ ነገሮች በፍጥነት ወደ ቤታቸው ለመመለስ ፈለጉ። የበኑ ሐሽም ጎሳ ለመሄድ ፈልጎ ነበር። ነገር ግን አቡ ጃህል እንዲቆዩ በመንገድ ስጋት ውስጥ ከተታቸው። ይህ ሁሉ ሁኔታ ቢኖርም አቡ ጃህል ግን በድርን እስከምንይዝ ድረስ ወደ ኋላ አንመለስም ብሎ ኩራቱን በመግለጽ ለመዋጋት ቆርጦ ነበር። በዚህ ጊዜ አቡ ሱፊያንና ከጭነቱ ጋር የነበሩት በርካታዎቹ ሌሎች ሰዎች ከዋናው ጦር ጋር ተቀላቅለው ነበር። የአሃዞች ልዩነት። የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም 313 ሰዎችን፣ ሁለት ፈረሶችንና 70 ግመሎችን ብቻ በመያዝ ወደ በድር በፍጥነት ገሰገሱ። ወታደሩና ወታደሩና በጀነራል መካከል ምንም አይነት ልዩነት ሳይደረግ ሁለት ወይም ሶስት ሰዎች ግመሎችን ተሳፍረው ገሰገሱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ አቡበክር፣ ዑመር እና ታላቆቹ አጃቢዎች ከጦሩ ጋር አንድ ላይ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ባንዲራውን ለሙስዓብ ኢብን ዑመይር፣ የሙሃጅርን ባንዲራ ለዓልይ ኢብን አቢ ጣሊብ፣ የአንሷር ባንዲራ ደግሞ ለሰዒድ ኢብን ሙዓድ ሰጡ። ለጦርነቱ የተደረገው ዝግጅት። የጦር ሜዳውን አቆልቁሎ የሚመለከተው አነስተኛው ኮረብታ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዲት መጠለያ ተሰራችላቸው። ከዛ በኋላ እርሳቸው ወደ ጦር ሜዳው በመውረድ በእጃቸው እያመለከቱ እንትናና እንትናን እዚህ ስፍራ ላይ ይሞታሉ፣ እንትናና እንትናና እንትና ደግሞ እዚህ ጋር ይሞታሉ፣ የአላህ ፈቃዱ ከሆነ ደግሞ እንትናና ከዚህች ስፍራ አያልፉም። በዚህ መልኩ ስማቸው የተጠቀሰ አስቀድሞ የተነገረላቸው ሰዎች በእሳቸው ከተጠቆመው ቦታ አንዲት እርምጃ እንኳን ተራምደው ማለፍ አልቻሉም። ሙስሊሞች በቆራጥ ሊገቡበት እየገሰገሱ መሆኑን የሚገልጽ መልእክት ለአቡ ሱፊያን ደረሰው። የንግድ ጭነቱ ወደ ጠረፍ አቅጣጫ በፍጥነት አዙረው ደህንነታቸውን የተጠበቀ መሆኑን ሲያይ ለቁረይሾች ምንም የሚያደርጉት ነገር ስለሌለ እንዲመለሱ መልእክት ላከባቸው። ቁረይሾች ተመልሰው ለመሄድ ፈልገው የነበረ ቢሆንም አቡ ጃህል ጥቃት ካልደረሰባቸው ብሎ ሙጭጭ አለባቸው። የቁረይሽ ጦር ሁሉንም ጦረኞች መሪዎች እና ፈረሰኞች ጨምሮ ከ1000 በላይ ወታደር ነበረው። የአላህ መልእክተኛም ለተዋጊዎቹ እንዲህ አሏቸው፣ መካ ሀብቷን፣ ውዶቿን እና ምርጦቿን ልካላችኋለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ተከታዮቹ ቀድመው የበድር ውሃ ላይ ደረሱ። እኩለ ሌሊት የደረሱ ሲሆን ጉድጓዶችን ቆፍረው በውሃ ሞሏቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አማኝ ያልሆኑትንም ከዚህ ውሃ ይጠጡ ዘንድ ፈቀዱላቸው። አላህም በዚያ ዕለት ከባድ ዶፍ ዝናብ አዘነበላቸው። ጣዖት አምላኪዎቹ ቀድመው እንደደረሱ አደረጋቸው። ይሁን እንጂ ዝናቡ መሬቱን ለስላሳ እና አሸዋውን ጠበቅ እንዲል በማድረግ ለሙስሊሞች የአላህ እዝነት ነበር። ይህ በረከት ልባቸውን ጠንካራና ንጹህ አደረገላቸው። ጣዖት አምላኪዎቹ በስፍራ ሲደርሱና ሁለቱ ቡድኖች ፊት ለፊት ሲፋጠጡ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአላህ እነዚህ ከፊት ለፊት ያሉ ለተራ ኩራታቸውና ክብራቸው የቆሙ የቁረይሽ ሰዎች ናቸው። እነዚህ ሰዎች ወደዚህ ስፍራ የመጡት አንተን ለመዋጋት እና የአንተን መልእክተኛ ለማቁሰል ነው። ዕለቱ ጁምዓ፣ ሰዓቱ እኩለ ሌሊት፣ ቀኑ ደግሞ የረመዳን ወር 17ኛው ቀን ነበር። ጠዋት የቁረይሽ ሰዎች ከጦር መሪዎቻቸው ጋር ቁልቁል ወደ ጦር ሜዳው የወረዱ ሲሆን ሁለቱ ቡድኖች በጦርነቱ ያመቸናል ያሏቸውን ቦታዎች በመያዝ ለጦርነቱ ዝግጁ ሆኑ። ከጦርነቱ በፊት የተደረገው ጸሎት ሰላት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጦራቸውን ክፍሎች በየማዕረጋቸው አደራጅተው ወደ መጠለያቸው ተመለሱ። እሳቸውና አቡበክር ወደ ውስጥ ዘለቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጸሎታቸውን አደረሱ። ፍርዱ የማይታጠፈው፣ ትዕዛዙ የማይሻረው እንዲያግዛቸው እንዲረዳቸው አጥብቀው ለመኑ። ከአላህ እጅ ከማንም እርዳታ ሊያገኙ አይችሉም አሉ። የአላህ ሆይ፣ እዚህ ሰዎች በዚህ ስፍራ እንዲሞቱ ከፈቀድክ ከእነሱ በኋላ በዚህ ምድር ላይ አንተን የሚያመልክ አንድም ሰው አይኖርም። ወደ ፈጣሪያቸው እንዲህ ብለው ለመኑት። አላህ ሆይ፣ አስቀድመህ የገባህልኝን ቃል አሁን ፈጽም። እጃቸውን ወደ ሰማይ አንስተው አላህን ለመኑ። አቡበክርም ከጎናቸው ሆነው አጥናኗቸው፣ አበረታቷቸው። ሰላም አለይኩም ወራህመቱላሂ ወበረካቱ።